ይህ ዓመት ሲጀምር በተለያየ መንገድ የሃይማኖት አባቶችም ብዙ ሰዎችም ምን እንደታያቸው አላቅም። በዓመቱ በጣም ተስፋ አድርገው ነበር። ያ ተስፋቸው ከምር መስመር የያዘ ነው የሚመስለው። የመላእክት ጥልቀ ገብነት እንደተባለውም እግዚአብሔር ሁኔታዎችን ያስተካከለ የሚመስለኝ ነሐሴ 18 ሶስተኛው ዙር ጦርነት ባይጀመር ኖሮ እንዲህ ሰላምን ቅርብ ማድረግ በጣም ከባድ ነው። ያም ብቻ ሳይሆን ለመነጋገር ስምምነት ከተደረገ በኋላ መስከረም 28 ቀነ ቀጠሮ ተይዞ ማለትም October 8 ከተያዘ በኋላ በሎጂስቲክ ተብሎ ነገሮች ባይረዘሙና ያኔ ቢደረግ ሽሬም አክሱምም አድዋም አልተያዙም ማለት ነው። ማለት መስከረም 28 ማለት እነ ሽሬ የተያዙት ከጥቅምት 7 ጀምሮ ማለት ነው። ስለዚህ ያም ላይ ተደርጎ ቢሆን ኖሮ ዛሬ የደረስንበት ሁኔታ ላይ ለመድረስ በጣም አስቸጋሪ ነበር። ያው ሚዛን በደንብ ካላጋደለ ለሰላም በብዙ መልኩ እንቅፋት እንደሚሆን ታይቷል። ስለዚህ እዚህ ደረጃ ላይ መደረሱ በጣም ትልቅ ነገር ነው። እግዚአብሔርም መንገዱን ጠርጓል፣ አመቻችቷል። ይሄ ደግሞ እንዲሆን የኢትዮጵያ መከላከያ ሰራዊት በሕይወቱ በአካሉ በደሙ ኢትዮጵያን ታድጓታል፣ ከፈተና አውጥቷታል። ይሄም በጣም በየትኛውም አጋጣሚና ሁኔታ መመስከር ያለበት ነው። በዛሬው ዕለትም አሁን ማምሻውን ጠቅላይ ሚኒስትር አብይም ሽምግልናውን ለመሩት ለኦባሳንጆና ለኬንያታ እንዲሁም ለቀድሞ ደቡብ አፍሪካ ምክትል ፕሬዝዳንት እንዲሁም ለደቡብ አፍሪካው ፕሬዝዳንት ራማፎሳ በተጨማሪም ለአፍሪካ ሕብረት ኮሚሽን ሙሳ ፋቂም ምስጋናቸውን አቅርበዋል። ከምንም በላይ ደግሞ የኢትዮጵያን መከላከያ ሰራዊት ከኢትዮጵያ መከላከያ ሰራዊትም ጋር በመከራ ቀን ኢትዮጵያ በፈተና ጊዜ በቆመችበት ወቅት አብረው ለቆሙ ኢትዮጵያንም ጠቅላይ ሚኒስትሩ ማምሻውን ምስጋና አቅርበዋል። ተገቢ ምስጋናም ነው ብዬ ማምነው። ይሄንን ነገር በተለይ ደግሞ ከህወሓት አንጻር ሌላ ነገር እንዳይፈጠር ማለት አንዳንድ ማረጋጋት ለማምጣት ለሌሎቹ ዶክተር ደብረጽዮንም እንደዚሁ የሰላም ሀሳቡን መቀበላቸውንና ለተከታዮቻቸው ጥሪ ቢያደርጉ ነገሮች ቶሎ ወደ መስመር በአጭር ጊዜ ውስጥ የመግባት እድሉን ያሰፋል ብዬ አምናለሁ።
አመሰግናለሁ ሲሳይ። እንግዲህ ይሄ ስምምነት ከዛሬ ወር በፊት ተደርጎ ቢሆን አሁን የምናየውን አይነት ውጤት ይዞ አይመጣም። መከላከያ ያንን ሁሉ መስዋዕትነት ከፍሎ በተለይም ደግሞ እነ ሽሬን፣ አድዋን እና አዲግራትን ጨምሮ ሌሎች በርካታ የትግራይ ከተሞችን መቆጣጠሩ አንድም ይህ ውጤት እንዲመጣ ትልቅ አስተዋጽኦ ያደረገ ነው። ስለዚህ ከመከላከያ ጎን በየትኛውም ጊዜ በማንኛውም ሁኔታ አብረን መቆማችን ያመጣው ውጤት ጭምር ስለሆነ ብዙ ጊዜ ጦርነት ደግፈን ነገር ግን እነሱ ተስማሙ፣ ህዝቡ ተባልቶ ወይም ተዋግቶ ቀረ የሚል አይነት ስሜት ከዚህም ከዚያም ቢመጡ ማስተናገድ የለብንም። ይሄ ውጤት የመጣው መከላከያው የኢትዮጵያ የቁርጥ ቀን ልጆች በከፈሉት ድንቅና ታሪክ የማይረሳው መስዋዕትነት ጭምር ነው። በመሬት ላይ ድል ባይኖረን በዚህ መንገድ እንዲያሉ ውጤቶች አይመጡም። ሌላኛው እንግዲህ አጠቃላይ የተባለው ወይም ደግሞ በስምምነት ውስጥ የተካተቱት ነገሮች ተፈጻሚ ሆነው ስናይ የበለጠ ደስታችን ሙሉ የሚሆንበት፣ ኢትዮጵያውያን ትግራይን ጨምሮ እረፍት የሚያገኙበት ጊዜ እንደሚሆን ሁላችንም እናስባለን፣ ተስፋ እናደርጋለን። ባይሆንስ ህወሓት ቃል እንደገባው disarm ባያደርግ፣ ትጥቅ ባይፈታ እና እንደለመደው የፕሮፓጋንዳውንና ሌላውን ነገር ቢቀጥልስ የሚል ነገር ይነሳል። እሱም ቢነሳ ቢያንስ ኢትዮጵያ ግን ለሰላም ያላትን ቁርጠኝነት ደቡብ አፍሪካ ፕሪቶሪያ ተገኝታ ተደራዳሪዎቿን ወይም ተወያዮቿን ወክላ የጦርነት የሜዳ ብልጫ ኖሯት እንኳን ነገር ግን ለሰላም ቁርጠኛ ሆና ፊርማ ለማኖር ፈቃደኛ መሆኗን አሳይታለች። ቢያንስ ዓለም አቀፋዊ የሆነውን diplomatic ጫናና ትልቁን pressure ወይም ደግሞ ግፊት መስበር ችላለች ብለን እናምናለን። ስለዚህ ኢትዮጵያ ይህንን ጉዳይ ተፈጻሚ ሆነም አልሆነም እንደሚሆን ሙሉ ምኞት፣ ሙሉ እምነትና ተስፋ አለን። ነገር ግን ህወሓት ይህንን አልፈጽምም ብሎ ምናልባት ከደጋፊዎቹ ግፊት ሲመጣበት ቢያፈነግጥ እንኳን ግን ኢትዮጵያ ግን በዲፕሎማሲው ትልቅ ድል ያገኘችበት ስለሆነ ኢትዮጵያውያን ይህንን ከሚያሳንስ የትኛውም አይነት ነገር ውስጥ።